በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን ከዕድሜያችን ላይም ይችን ዕለት የጨመረልን ልዑለ ባሕርይ አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። የልጄን ሐሳብ የሚላችሁን ሁሉ አድርጉ በማለት በምልጃዋ በጸሎቷ ያልተለየችን እመ አምላክ ወላዲተ አምላክ እግዚአብሔር ባከበራት መጠን ስሟ የተመሰገነ ይሁን። እንደምን ሰነበታችሁ? እንኳን አደረሳችሁ ለቅድስት ድንግል ማርያም የልደት በዓል ግንቦት ልደታ በሰላም በጤና ስላደረሰን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። ዛሬ እግዚአብሔር ቢወድና ቢፈቅድ የምንማማርበት ርዕስ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 9 ከቁጥር 29 ላይ ኢሳይያስም እንዲሁ ጌታ ጸባዖት ዘርን ባላስቀረልን እንደ ሰዶም በሆንን ገሞራንም በመሰልን ነበር ብሎ አስቀድሞ ተናገረ የሚለውን ኃይለ ቃል በማንሳት ነው። እንደ ሰዶም እንዳንጠፋ፣ እንደ ገሞራ እንዳንጠፋ፣ እንዳንወድም እግዚአብሔር ሊያድነን በቸርነቱ በምሕረቱ ሊምረን ሲፈልግ ዘርን እንዳስቀረልን የሚያሳይ ነው። ኢሳይያስም በዚህ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር በማለት በትንቢት መነጽርነት የሰውን ልጅ እግዚአብሔር በቸርነቱ በምሕረቱ ሊምረው ከጥፋትም ሁሉ ሊታደገው እንዳሰበና ይሄንም ለማድረግ የሚያስፈልገው አንድ ዘርን በሕይወት ማቆየት እንደሚችል እና እንደሚያደርገው የሚያሳየበት ገጸ ንባቡ ነው። እግዚአብሔር በቸርነት ዓይኑ በምሕረት ዓይኑ ሊጎበኘን እንደፈለገ ሲያስብ ያስቀመጠው የምሕረት መንገድ እንደሆነ ይሄን ዘር እናያለን። ይህን ከማየታችን በፊት ሰዶምና ገሞራ እነማን ናቸው? ምንድን ነበሩ? የሚለውን ለማየት እንሞክር። ስለዚህ በዮርዳኖስ ሸለቆ የተቆረቆሩ ከተሞች ሲሆኑ በኦሪት ዘፍጥረት ምዕራፍ 14 ከቁጥር 2 ጀምሮ ከቁጥር 1 ጀምሮ ስናየው ሰዶም፣ ገሞራ፣ አዳማ፣ ሰቦይ፣ ዞዓር ወይም ቤላ የምትባለው ሀገር እንደሆነች እነኚህ ከተሞች ከነገስታቶቻቸው ጋራ ከሕዝባቸው ጋራ በእግዚአብሔር ፊት ደግሞ አጸያፊ ነገርን ያደርጉ እንደነበረም እናያለን። ክፉዎችና በእግዚአብሔር ፊት ኃጢአተኞች እንደሆኑ ደግሞ በምዕራፍ 13 ኦሪት ዘፍጥረት ላይ ቁጥር 13 ላይ የሶዶም ሰዎች ግን ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ይላል። ሰዶም፣ ገሞራ እነኚህ አምስቱ ሀገሮች፣ አምስቱ ከተሞች ነገስታቶቻቸውም ሕዝቦቻቸውም ክፉና በእግዚአብሔር ፊት እጅግ ኃጢአተኞች እንደነበሩ የሚያሳየን የመጽሐፍ ቅዱስ ክፍል ነው። ኃጢአታቸው በተለይም ደግሞ የዝሙት ስራቸው አጸያፊ የነበሩ ከተሞች ነበሩ። ሴት ከሴት ወንድ ከወንድ ጋራ በመዳራት ከእንስሶች ጋርም በመዳራት እግዚአብሔርን በኃጢአታቸው የሚያስከፉ ክፉ ሰዎች ነበሩ። ሌላው የክፋት ሁሉ የፍርድን ምሳሌ በመሆን ተጠቅሰው ስማቸው ተገልጦ እናያለን። እዚሁ ነቢየ እግዚአብሔር ኢሳይያስ ምዕራፍ 3 ቁጥር 9 ላይ የፊታቸውም እፍረት ይመሰክርባቸዋል አለ። ኃጢአተኛነታቸውን ፊታቸው የሚገልጥባቸው የሚያሳብቅባቸው ሰዎች ናቸው። እንደ ሰዶም ኃጢአታቸውን ያወራሉ አይሰውሩትም አለ። በደላቸው፣ ኃጢአታቸው፣ ነውራቸው በክብራቸው፣ ክብራቸውም ደግሞ በኃጢአታቸው በመናገራቸው እኔ እንዲህ ነኝ እያሉ በመግለጽም የሚገልጡ ኃጢአተኞች ናቸው። በራሳቸው ላይ ክፉ ነገርን ሰርተዋልና ለነፍሳቸው ወዮላቸው የተባሉ ሰዎች ናቸው። እነዚህ ሰዎች የኃጢአተኞች ሁሉ ምሳሌ እንደሆኑ ሐዋርያው ቅዱስ ጴጥሮስ ደግሞ በአዲስ ኪዳን በተጻፉ መጽሐፍቶች ውስጥ እናያለን። ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 2 ከቁጥር 6 ላይ ኃጢአትንም ያደርጉ ዘንድ ላሉት ሁሉ ምሳሌ ናቸው አለ። ኃጢአት ለሚሰሩ ለበደለኞች ለኃጢአተኞች ሁሉ ምሳሌ፣ ኃጢአትም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ፈርዶባቸዋል አለ። ከተፈረደባቸው ከተገለበጡ በኋላ እንኳ እነሱ እንደዚህ ናቸው ተብሎ የሚነገርላቸው ይሆናል። አሁን ይሄ homosexuality የሚባሉት ግብረ ሰዶም፣ ግብር ማለት ስራ ሲሆን ሰዶም ደግሞ የሰዎች አይነት ነው። የሰዶም ሰዎች የሚሰሩት ስራ ማለት ነው። ወንድ ከወንድ፣ ሴት ከሴት፣ እንደዚህ አይነት ክፉና በእግዚአብሔር ፊት አጸያፊ የሆነ ስራ አሁንም ምሳሌ ነው። ግብረ ሰዶማዊ ነው፣ ግብረ ሰዶም እንትን ነው የሚባሉት በእነሱ ሰዎቹ ጠፍተዋል። ከተማቸውን አቃጥሎና ገልብጦ ፈርዶባቸዋል። በአርኪኦሎጂ እንኳ የት ቦታ የት ሀገር እንዳሉ እንኳ እንዳይገኙ ሆነው ከምድረ ገጽ የጠፉ ሰዎች ናቸው። ግብረ ሰዶማውያን እንዲህ ናቸው። በመጨረሻም እግዚአብሔር በዲንና በእሳት ያጠፋቸው ሀገሮች እንደሆኑ ደግሞ መጽሐፍ ቅዱስ የሚነግረን ነው። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 24 ጀምሮ ስናይ እግዚአብሔርም በሶዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትንና ዲንን አዘነበ። እነዚያም ከተሞች በዙሪያቸው ያለውንም ሁሉ በከተሞቹም የሚኖሩትን ሁሉ የምድሩንም ቡቃያ ሁሉ ገለበጠ አለ። ሰዶምና ገሞራ ሁለት ከተሞች ብቻ አይደሉም። እነኚህ አዳማ፣ ሰቦይ እና ዞአር የሚባሏት ቤላ እነዚህ ናቸው። እነዚህ አምስት ሀገሮች ከላይ ከእሳት ከሰማይ በሚመጣ ዲን እና እሳት ግልብጥብጥ ብለው የጠፉ ሰዎች ናቸው። ልክ እንደነኚህ እንዳንሆን ነው ያለው ነቢይ እግዚአብሔር። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኑሮ እንደነኚህ እንደጠፉት እንደ ሰዶምና እንደ ገሞራ፣ እንደ ሰሜበር፣ እንደ ዞአር ወይም እንደ ቤቤላ፣ እንደ ሰቦይም በጠፋን በወደምን ነበር አለ። ሐዋርያው ቅዱስ ጳውሎስ ይሄንን ሐሳቡን በመያዝ ነው ጌታ ጸባዖት ዘርን ባያስቀርልን እንደ ሰዶም፣ እንደ ገሞራ፣ እንደ ሰቦይ፣ እንደ ሰሜበር፣ እንደ ዞአር፣ እንደ ቤላ እንደነዚህ በጠፋን ነበር ያለ ሐዋርያው ቅዱስ ጳውሎስ ለሮም ሰዎች የጻፈላቸው መልእክት ላይ ይሄን የሚያየው እንደነኚህ አገሮች እንደነኚህ ሕዝቦች እንዳንጠፋ ግን እግዚአብሔር ስለወደደ ምክንያት የሆነን ዘንድ የሰውን ዘር አንድ ዘር አዘጋጀ። እንደ ሰዶምና እንደ ገሞራ እንዳንቃጠል፣ እንደ ሰዶምና እንደ ገሞራ ብኩን ጥፉ ሆነን እንዳንቀር ግን ዘርን አስቀረ። ያ ዘር ያንን ዘር ምክንያት በማድረግ እሱ ስጋ ሆነ፣ አምላክ ሰው ሆነ። ከላይ ወርዶ ከልዕልናው ማማ ወርዶ ዝቅ ብሎ ደካማውን የሰው ልጅ ይዋሃድበት ዘንድ የመረጠውን ዘር አዘጋጀ። ማደሪያው ይሆን ዘንድ አዘጋጀ። ይህንን ዘርም ደግሞ ልበ አምላክ ዳዊት በመዝሙር 87 ቁጥር 1 ላይ መሰረቶቹ በተቀደሱ ተራሮች ነው አለ። የዚህ ዘር መሰረት እንደ ተራራ ከፍ ያለ የቅድስና ማማ ላይ የወጡ ከሁለት ወገን የመጣ ነው። አንደኛው ከዳዊት ወገን፣ ሌላው ደግሞ ከሙሴ ወንድም ከካህኑ ከአሮን ወገን የመጣ ዘር ነው። ሁለቱም ደግሞ የቅድስናቸው የክብራቸው ማዕረግ ሲታይ እንደ ተራራ ከፍ ያለ በቅድስና ደረጃ የደረሱ ሰዎች እንደሆኑ ሲያስተምረን ነው። ነቢየ እግዚአብሔር ኢሳይያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። በዚያም ቀን እንዲህ ይሆናል፣ ለአሕዛብም ምልክት ሊሆን የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የከበረ ይሆናል። ከሰማየ ሰማያት ወርዶ ከድንግል ማርያም ለመወለድ ይህችን ድንግል ማርያምን እችን በዛ ሰዓት በጠፋው ሰዓት መልካም ሰው የተቀደሰ ክብር ያለው ሰው በጠፋበት ሰዓት ግን የቅድስት ድንግል ማርያምን ዘር አስቀመጠልን። ሐዋርያው ቅዱስ ጳውሎስም ኢሳይያስም የሚናገሩት ዘርን ያስቀረልን የተባለው ያ ዘር የቅድስት ድንግል ማርያም ዘር ነው። ከልጅ ልጅ ተወልጄ አድንሃለሁ ያለው የእግዚአብሔር ቃል የሚፈጸምበት የልጅ ልጁ የአዳም የልጅ ልጅ የቅድስት ድንግል ማርያም ዘር ነው። ይህንን ዘር ከላይ ጀምሮ ከዳዊት ከላይ ከአሮን ጀምሮ እንቁጠር ቢባል ለቀናት የሚወስድ ትምህርት ይሆናል።
ባይሆን ግን ከምንጅላቷ ከሰባት ትውልዷ በፊት ጀምሮ ያለውን ለማንሳት እንሞክር። ለዚህም እግዚአብሔር ቅዱስ ፍቃዱ ይሁንልን፣ ያስተምረን ይመክረን ዘንድ ቅዱስ ፍቃዱ ይሁንልን። ቴክታና ጴጥሪቃ የሚባሉ ሰዎች ነበሩ። ቴክታ ወንዱ ሲሆን ጴጥሪቃ ደግሞ ሴቷ ነች። ቴክታና ጴጥሪቃ ሀብትና ንብረታቸው እንዲህ ሆነ እንዲቀረ የሚባል የሌላቸው ሙሉ ሀብታሞች ናቸው። ቴክታና ጴጥሪቃ ሀብት ንብረታቸውን የሚቆጥሩ ወርቅ እየተመነዘረ ነበር። ከብቶቻቸው እንኳ ልክ እንደ እጅ አምባር እንደ እግር አልቦ በቀንዳቸው ላይ የወርቅ ምልክት እየተደረገለት የወርቅ አምባር የወርቅ አልቦ ነገር ሆኖ ልክ እንደ ዋንጫ ተሰክቶ በቀንዳቸው ላይ ይህን ያህል የወርቅ ቀንድ፣ ይህን ያህል የብር ቀንድ፣ ይህን ያህል የናስ ቀንድ፣ ይህን ያህል የብረት ቀንድ አለኝ ይሉ ነበረ። በግምጃ ቤታቸውም ገብተው ወርቁና እሱን ብሩን ሲያዩ ገንዘቦቻቸውን ሀብት ንብረታቸውን ሲመለከቱ ግን አንድ ወደ ውስጣቸው አንድ ነገር መጣ። ከዕለታት አንድ ቀን ይህን ሀብት ንብረት፣ ይህንን የጋማ ከብት፣ ይህንን የቀንድ ከብት፣ ይህን ሁሉ ሀብት ንብረት ለማንስ እናወርሰዋለን እህቴ አላት ጴጥሪቃ። ጴጥሪቃማ እውነት ነው፣ ይሄ በልቤ የሚመላለስ ነው። የኔ የማጌጫዎቼን ሀብት ንብረቶቼን የሚወርሱ ልጆችን ፈልግ ነበረ። ታዲያ ምን ይደረጋል? እግዚአብሔር በልጅ አልጎበኘንም፣ ምን ይሻለናል? አሁንም በጸሎት መበርታት ይኖርብናል አሉ። በዚህ ሰዓት የቀደመ ጸሎታቸውንም አሁንም ጸልየው ተለያዩ። ከዕለታት አንድ ቀን ግን ጴጥሪቃ እንዲህ የሚል ሕልም አየች። ከበረታቸው ከከብቶች ማደሪያ ውስጥ አንዲት ነጭ እምቦሳ ስትወጣ፣ ያቺ ነጭ እምቦሳ ሌላ ነጭ እምቦሳ ስትወልድ፣ ያቺ ነጭ እምቦሳ ሌላ እየወለደች ስድስተኛ እምቦሳ ላይ ስትደርስ፣ ለስድስተኛዋ ነጭ እምቦሳ ደግሞ ጨረቃን ስትወልድ፣ ጨረቃ ደግሞ ፀሐይን ስትወልድ፣ ይህንን በራእይ በሕልሟ ትመለከታለች። ሲነጋም ከጸሎት ተቀምጣ ወንድሜ ቴክታ ሆይ እንደዚህ አይነት ሕልም ራእይ በእግዚአብሔር ፊት አየው ዛሬ ምን ማለት ይሆን አለው። ይህ ከአቅማችን በላይ ነው። መተርጉማን ይህ በሕልም ላይ ስልጣን የተሰጣቸው እንደነ ዳንኤል እንደነ ዮሴፍ በሕልም ላይ ትርጓሜን መስጠት የሚችሉ እነዚህ ሰዎች ያስፈልጋሉና በወቅቱም በዘመናቸውም እንደዚህ መተርጉማነ ሕልም ተብለው እግዚአብሔር ሹሟቸው የተቀመጡ ታላላቅ ሰዎች ነበሩና ወደ እነዛ ሰዎች ጎራ አሉ። እንደዚህ አይነት ሕልም አየን ብለው ሲነግሩት ነጭ እምቦሳ የተባለችው መልካም ልጅ ትወልዳላችሁ፣ በልጅ ማጣት የተሰቃያችሁ ሰዎች እግዚአብሔር ሊጎበኛችሁ እንደሆነ ጊዜው እንደደረሰ የሚያሳይ ሕልም ነው። ያቺ ልጅ ደግሞ ሌላ ልጅ እየወለደች ስድስተኛው ትደርሳለች። ስድስተኛዋ ነጭ እምቦሳ ደግሞ ጨረቃን ስትወልድ እንዳየሻት ከፍ ያለች ከእግዚአብሔር በታች ከፍጡራን በላይ ከፍ ያለች የከበረች ልጅን ትወልዳለች። የፀሐይ ነገር ግን ፀሐይን ስትወልደው ግን የሚታየው ነገር ለእኔ አልተገለጠልኝም፣ ጊዜው ሲደርስ እግዚአብሔር ራሱ ይገልጠዋል በማለት ሕልማቸውን ይፈታል። ይህንን ካዩ በኋላ ልጅ ይጸንሳሉ። ልጅቱም ስትወለድ ሴት ትሆናለች። ለስሟንም ሄኤሜን አሏት። ሄኤሜን ማለት ረከብኩ ስለቴ ማለት ነው። እንደ ስለቴ አገኘው፣ እንደ ምኞቴ ተሰጠኝ፣ እንደ ልመናዬ ተሰጠኝ ማለት ነው። ረከብኩ ስለቴ ሄኤሜን። ሄኤሜንም እንግዲህ ታሪኩን አጠር ስናደርገው ሄኤሜን ዴርዴንን ትወልዳለች። ዴርዴን ቶናን ትወልዳለች። ቶና ሲካርን ትወልዳለች። ሲካርም ሄርሜላ የተባለች ደግሞ እንዲሁ ልጅ ትወልዳለች። ሄርሜላ ሐናን ትወልዳለች፣ የእመቤታችንን እናት። ሐናም ልክ እንደነኚህ እንደ ቅድመ አያቶቿ እንደ ምንጅላቶቿ እንደ ቴክታና እንደ ጴጥሪቃ ጊዜዋ በደረሰ ኢያቄምን ታገባለች። በዚህ ሰዓት ነበር እንግዲህ ሐና ለአቅመ ሔዋን ደርሳ ኢያቄምን አግብታ ስትኖር እንደ አያት እንደ ቅድመ አያቶቿ እንደ ቴክታና እንደ ጴጥሪቃ መካን ሆና ደግሞ ትሰቃያለች። ልጅ ለመውለድ ብዙ ጣሩ፣ ልጅ ለመውለድ ብዙ ፈለጉ። ወደ ቤተ መቅደስ በሄዱ ሰዓት ደግሞ አማሃውላ እንኳ ይዘው ቢሄዱ በወቅቱ የነበረው ሊቀ ካህናት ሮቤል ወይትወከፍ መባኦሙ ለመካናት፣ ለመካናት መካናት የሚያመጡትን መካን የሆኑ ሰዎች ይዘውት የሚመጡትን አምሃ አትቀበሉ፣ እግዚአብሔር ይችን ምድር ምልዋት ብሎ የሰጠውን ትልቁን ጸጋ የነሳቸው መልካም ባይሆኑ ችግር ቢኖርባቸው እግዚአብሔር ባይወዳቸው ነው እንጂ። ስለዚህ ምድርን ሙሏት የተባለውን ቃል ኪዳን ያልሰጣቸውን የእነዚህን የመካኖችንን መባ እንዳትቀበሉ በማለት ሲናገር እነሱ ውስጣቸው አንጀታቸው ሁሉ ያር ነበር። ውስጣቸው ይሰበር ነበር። ስሜታቸው ይሰበር ነበር። ይሄ ብቻ አይደለም። የኦሪቱን መስዋዕት ተረፈ መስዋዕትን እንዳይበሉ እንኳ ይከለከሉ ነበር። የኦሪት መስዋዕት እንደምታውቁት በመሰዊያው ላይ ይቀመጣል። እግዚአብሔር ከላይም ሆነ ከምድር ላይ ፈልቆ የሚመጣ እሳት እንዲያቃጥለው የሚደረገው መስዋዕት ላይ የሚቀመጠው ራሱን የቻለ አለ። ካህናቱ መስዋዕቱን የሚያቀርቡ ካህናት የሚመገቡት አለ። ተረፈ መስዋዕት በሚባል ደግሞ ምዕመናን አማኞቹ ተሰብስበው ደግሞ የሚበሉት መስዋዕት ነበር። ከዚህ ተረፈ መስዋዕት ግን መካን ስለሆኑ እግዚአብሔር በልጅ ስላልጎበኛቸው ይህንን የተሰጠውን ቃል ኪዳን እንኳ ለመብላት አልተፈቀደላቸውም ነበር። ይህንን በማየት ሐናና ኢያቄም በጣም አብዝተው የሚያዝኑ፣ አብዝተው የሚቆጩ፣ አብዝተው በእግዚአብሔር ፊት የሚያለቅሱ ሰዎች ነበሩ። እንዴት እግዚአብሔር ይህንን ሁሉ ስታደርግ፣ ይህ ሁሉ ሀብት ንብረት ስትሰጠን፣ ይህ ሁሉ መልካምነት ስናይብህ እንዴት ልጆችንን መስጠት ያቅተሃል? እንዴት ይሳናል? እንዴት ለአዕዋፋት ልጆችን እየሰጠህ ዛፎች እንኳ ፍሬ እንዲያፈሩ እየፈቀድክ እንዴት እኛንን እንደ ድንጋይ ገትረህ ትቀረናለህ? በማለት ታለቅስ ነበር። በዚህ ሰዓት እንግዲህ ሐምሌ 30 በ16 ዓመተ ዓለም ሐምሌ 30 ላይ ራእይን ያዩ ነበረ። እንግዲህ ልጅ ካላገኘን ምንጣፍ ላይ አንድ አድርጎ መቀመጡ እንዲያውም እግዚአብሔር ያዝንብናል፣ እንደ ዝሙት እንዳይቆጠርብን እንፈራለን በማለት ባልና ሚስቱ መኝታ ለይተው ይኖሩ ነበረ። እናም ከዕለታት አንድ ቀን ሐምሌ 30 በ16ኛው ዓመተ ዓለም ላይ ራእይ አሉ። እያንዳንዳቸው ለየራሳቸው ራእይ አሉ። ሐና ህልምን ታይ ነበረ። ግምጃን አምጥተው ሲያስታጥቁት ታያለች። የባሏ የቅዱስ ኢያቄም መቋሚያ አፍርታ ለምልማ ፍሬ በማፍራት ሕዝቡ ሁሉ ያችን ፍሬ እየመጣ ሲበላ ሲመገብ ታያለች። ኢያቄም ደግሞ ለውድ ባለቤቱ ለቅድስት ሐና ነጭ ርግብ ሰባቱ ሰማያትን አቆራርጣ መጣ በቀኝ ጆሮዋ ውስጥ ገብታ በማኅፀኗ ውስጥ ስታርፍና ስትቀመጥ ይመለከታል። ይህንን በሕልም ተመልክተው አሁንም እባክሽ እህቴ እንደዚህ አየሁ፣ ወንድሜ ኢያቄም እንደዚህ አየሁ ተባብለው ተነጋገሩ። ግን መለኮታዊ ምስጢር ይኖረዋል፣ ጠጠር ያለ ነው። ስለዚህ አሁንም ወደ መተርጉማነ ሕልም እንሂድ በማለት እንደ ቅድመ አያቶቿ እንደ ምንጅላቶቿ እንደ ቴክታና እንደ ጴጥሪቃ አሁንም ወደ ሕልም ወደሚተረጉም ሰው በሕልም ላይ ስልጣን ተሰጠው ሰው ዘንድ ሂደው ይነግሯቸዋል። አይ ይሄማ የሆነው ነገር መልካም የሆነችን ልጅ ትወልዳላችሁ። ይሄ ጊዜውና ሰዓቱ ደርሷል። የማልቀሻችሁ ሰዓት ሊቋጭ ነው። የማዘናችሁ ሰዓት ሊቋጭ ነው። ሊገባደድ ነው። እግዚአብሔር በልጅ ሊጎበኛችሁ ነው አላቸው። በዚህ ሰዓት እንግዲህ ዓለም ከመፈጠሩ በፊት በአምላክ ሕሊና ታስባ ትኖር የነበረች ያቺ ዘርን ባያስቀርልን ኑሮ እንደ ሶዶምና እንደ ጎሞራ እንሆን ነበር እያሉ በኋላም ሐዋርያት ከዛ በፊትም ነቢያት አስቀድመው ሲናገሩት የነበረውን የኢየሱስ ክርስቶስን ሰው የሚሆንበትን ከሰማየ ሰማያት ወርዶ ከድንግል ማርያም የሚወለድበትን ያችን ድንግል ብዙዎች ነቢያት ይፈልጉት ነበረ። ኢሳይያስ በምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ብላ ትጠራዋለች። ድንግል በድንግልና ስትጸንስ ያየው ያ ራእይ መጀመሪያ ድንግሏ መምጣቷንን የሚያሳይ ምልክት አሁን በእናትና በአባቶቿ መካከል ታየ። እግዚአብሔር በሕልም ታያቸው። እግዚአብሔር በልጅ እንደሚባረካቸው እነሱም ብቻ አይደለም የልጅ ልጅህ ተወልጄ አድንሃለሁ ያለውን የአዳምንን ቃል ኪዳን የሚፈጸምበት ሰዓት ሲደርስ ምልክት ሰጣቸው። የአባትና የእናቷ ሕልም ራእዩን እውን ሊሆን ጌታ የፈቀደበት ሰዓት ሲደርስ ሊቀ መላእክትን ቅዱስ ገብርኤልን ወደዚህ ወደ ኢያቄም ላከው። ሚስትህ ሐና ትጸንሳለች፣ ልጅም ትወልዳለች አለው። እግዚአብሔር ምልክት መጣ። በራእያቸው ያዩትን አሁን ሊቀ መላእክት ቅዱስ ገብርኤል አብሳሪው መልአክ ቅዱስ ገብርኤል መጥቶ ነገራቸው። ዝሙት ይሆንብናል ብለው ለይተውት የነበረው ምንጣፍ አንድ አድርገው ሰነበቱ። ነሐሴ 7 በ16ኛው ዓመተ ዓለም የፍዳው የኩነኔው ያ የሞት ዓመት የተባለው 5500 እያነሰ 16 ዓመት ሲቀረው በዛን ሰዓት 7 ተጸነሰች። እመቤታችን ቅድስት ሐናን በጸነሰች ጊዜ አገር ሁሉ ይጠይቃት ነበር። አንቺ በእርጅናሽ፣ አንቺ በሽምግልናሽ ሰዓት እንዴት እግዚአብሔር ጎበኘሽ? እንዴትስ በየሕፃንነትሽን ዘመን ካሳለፈ በኋላ ለአንቺ የተደረገው ይህ የምንሰማው ነገር ምንድን ነው? እያሉ ይጠይቋት ነበር። ወደ ቤቷ እየመጡ ቤተሰቦቿ እየመጡ ይጠይቋት ነበረ። ከዕለታት አንድ ቀን ግን ወለተ አርሳባን የምትባል አርሳባን የሚባል ሰው ልጅ እቺ ሴት ዓይነ ስውር ነች። ከልጅነቷ ጀምሮ ከቤተሰቦቿ ጋር መጥታ እንኳን ለዚያ በቃሽ፣ እንኳን እግዚአብሔር የልጅነትሽንን ያን ክፉ ዘመን አሳልፎ በእርጅናሽ መጎብኘትሽን ስሰማ ላይሽ መጣው። ምንም በዓይኔ እንደ ዘመዶቼ ማየት ባልችል እንኳ እስቲ ማኅፀንሽ በእጄ ልዳብሰው አለች። ከቤተሰቦቿ ጋር ዳበሱ። ዳብሰው እጆቿን ዳብሳ አጋጣሚ ዓይኖቿን ስትነካ ወለተ አርሳባን ዓይኗ በራ። እግዚአብሔር የተመሰገነ ይሁን። በዚህ ሰዓት ነበረ ብዙዎቹ በጣም አደነቁ። ብፁዓን ለኪ ኦ ሐና እስመ እምፍጥረተ ዓለም አልቦ ዘከማኪ ዘይፈውስ በከርሱ አዕይንተ ዕውራን። ዓለም ከተፈጠረ ጀምሮ በከርሱ የዕውራንን ዓይን የሚፈውስ ሰው አይተን አናውቅም። ለአንቺስ ቅድስና ብፅዕና ይገባሻል አሏት። ወለተ አርሳባን ዓይኗ የበራባት ሰዓት ነበረ ያኔ። የእመቤታችን በማኅፀን ውስጥ ሆና በቅድስት ሐና በእናቷ በማኅፀን ውስጥ ሆና የእናቷ ማኅፀን የእናቷ ሆድ ሲነካ ዓይነ ስውራንን መፈወስ ቻለች። ይሄ ብቻ አይደለም። ሳሚና የሚባል ከቤተ ዘመዶቿ ውስጥ አንዱ ዕለታት አንድ ቀን ይሞትና እመቤታችን እንደጸነሰች ቅድስት ሐና ወደዚህ ልቅሶ ቦታ ትመጣና ልክ በሀገራችን እንደሚደረገው የአስከሬንን አንጎበር አድርጎ ቤተሰቦች ሐዘኑ በበዛባቸው ሰዓት አስከሬኑ ተጠግተው የሟቹንን አንጎበር በመንካት የሚያለቅሱበት የሐዘን አገላለጽ ነው። ቅድስት ሐናም ልክ እንደዚሁ መጣ። አንጎበሩን ስትነካው ይህ የሞተ ሰው ተንቀሳቀሰ፣ ተነሳም። ምንድነው የሆንከው? እስኪ ንገረን አሉት። መግነዙን ከፍተው እግዚአብሔር የተመሰገነ ይሁን። ምንድነው የሆነው? የተደረገውስ ምንድን ነው? ምን አየስ? ማንስ ይሄን አደረገ አሉት። እሙ ለፀሐይ አለ። በዚች በዘመዴ ማዕፀን ውስጥ ያለችው የፀሐይ እናት ይሄን አደረገች፣ ፈወሰችኝ አለ። እግዚአብሔር የተመሰገነ ይሁን። መርጧታልና ይህንን እስራኤላውያን አልወደዱትም። ገና በማዕፀን ሆና ዓይን አበራች፣ ገና በማዕፀን ሆና ሙት አስነሳች ሲባል ይሄንን ተአምር ሲወራ ጠላት ለክፋት አይዘገይምና በእስራኤላውያን ላይ አድሮ የእስራኤል ልጆች በሰሙ ጊዜ ኢያቄምና ሐናን የእስራኤልን መንግስት አጠፉ። እንዴት ሐና ጸነሰች? በማዕፀኗ እንዲያደረገች፣ በማዕፀኗ በእርጅናዋ ጸነሰች፣ እንደ አብርሃም ሚስት እንደ ሳራ ጸነሰች ማለት ጀመሩ። በማዕፀኗ ሆና ደግሞ ዓይነ ስውርን አበራች፣ የሞተ ሰውን ፈወሰች። ስለዚህ ነገ ደግሞ ይሄ የሚወለደው ጽንስ ምንድን ነው? ይሄ ሲጸነስ የተጸነሰው በሚወለድበት ሰዓትስ መንግስታችን የሚያናጋ ሊሆን አይችልም ወይ? በማለት በተንኮል መከሩ። በሉ ምክንያት ባናገኝም ግን ልክ በሙሴ ሕግ በድንጋይ እንውገራት ብለው ለሚመጣው ቀን ቀጠሮ ያዙ። ይህ ቀን ከመንጋቱ በፊት ይህ የመከራ፣ ይህ የክፋት፣ ይህ የአድማ ቀን ከመንጋቱ በፊት ግን እግዚአብሔር አይዘገይም። ሊቀ መላእክት ቅዱስ ገብርኤል ላከ።
ወቦ ጊዜ መንፈቀ ሌሊት ወረደ እምሰማያት መልአክ ዘስሙ ገብርኤል ወይቤሎሙ ለሐና ወኢያቄም ተንሥኡ ኦ ክቡራነ ዘመድ ወወሰዶሙ ደብረ ሊባኖስ ይላል። እናንተ በዘመድ የከበራችሁ ሐናና ኢያቄም ተነሱ ተከተሉኝ ብሎ ሊባኖስ ወደሚባል ተራራ ወደ ጫካ ውስጥም ወሰዳቸው ይላል። እቺ ሕፃን፣ እቺ ነፍሰ ጡር በድንጋይ ተወግረው ከመሞታቸው በፊት እግዚአብሔር በእነሱ ላይ ሊሰራ የፈቀደው በዚህ በሚወለደው ጽንስ ላይም እግዚአብሔር ዓላማ ነበረውና ራእይ ነበረውና ከልጅ ልጅ ተወልጄ አድንሃለሁ ያለው ለአዳም የገባው ቃል ኪዳን አለና ይህንን ቃል እስኪፈጸም ድረስ ጠላት ቢፋጠንም ግን እግዚአብሔርን ሊቀድም አይችልም። ሊቀ መላእክትን ልኮ ከክፋት ነገር ሁሉ ሰወራት። ወደዚህ ደብረ ሊባኖስ፣ ሊባኖስ በሚባል ተራራ፣ ሊባኖስ በሚባል ጥቅጥቅ ጫካ ውስጥ ይዟት ገባ። በዛም እንግዲህ በዛም ባሉት የመውለጃዋ ጊዜ ደረሰ። ቅድስት ሐና ኢያቄም በዛው አብሮት እንዳለ በጫካ ውስጥ ተወለደች እመቤታችን ቅድስት ድንግል ማርያም ግንቦት 1 16ኛው ዓመተ ዓለም። እግዚአብሔር የተመሰገነ ይሁን። የሰራዊት ጌታ ዘርን ባያስቀርልን ኖሮ እንደ ሰዶም እንደ ገሞራም በጠፋን ነበር ያለን። እንደ ሰዶም እንደ ገሞራ እንዳንጠፋ፣ እንደ ሰዶም እንደ ገሞራ ታዛዥ እንዳንሆን፣ እንደ ሰዶም እንደ ገሞራ ከእግዚአብሔር ፊት ከምድረ በዳ እንዳንጠፋ እግዚአብሔር ይሄንን ዘር አስቀመጠ። ከልጅ ልጅ ተወልጄ አድንሃለሁ ያለውን ቃል ይፈጸም ዘንድ ይህን የማይጠፋ ዘር አስቀመጠ። እግዚአብሔር የተመሰገነ ይሁን። በዚህን ሰዓት ቤተሰቦች፣ ጎረቤቶች በሰሙ ጊዜ ከብት አርደው ስጋ ቀቅለው ወጥ ሰርተው ተዘጋጅተው እንዳይሄዱ አይሁዳውያን ይፈልጓት ነበርና እንደዚህ አይነት ድግስ በሰሙና ባዩ ጊዜ በሸሽተታቸውም ጊዜ በዚህ ቦታ አለች ብለው ተከታትለው እንዳያጠቋት እንዳይገሏት ንፍሮውን በመቀቀል ወደ ተራራ ወደ ጫካ ውስጥ ሂደው እችን እናት ቅድስት ሐናን የወለደችውን እናት በንፍሮ አረሷት። እመቤታችን ቅድስት ድንግል ማርያም ልጇን ስትወልድ በበረት በጫካ ውስጥ ነበር። ዛሬ ደግሞ እሷም ደግሞ ስትወለድ እንዲህ ነበር። የታረሰችው በንፍሮ ነበር። ዛሬ ውጭ ከቤት ወጥቶ ቡና በማፍላት ንፍሮ በማንፈር የምናከብረው በዓል እመቤታችን በውጭ በጫካ ውስጥ ተወለደች። በጫካ ውስጥ ነው የተወለደችው። እሷም የታረሰችው በዚህ ነው፣ በንፍሮ ነው በማለት ለእሷ ክብር በመስጠት ከእሷ ጋር መሰደዳችንን ለማሳየት ነው ቅድስት ቤተ ክርስቲያን ይህን ታሪክ ይህን ባህልም ባህል አድርጋ የምታስተምረን። ቤተሰቦችም እንግዲህ ጎረቤቶችም ንፍሮ በመቀቀል ወደዛው ሄዱ። እንደዚች ያለች ብላቴና ከቶ አላየንም፣ አይተንም አናውቅም። ጸጋ እግዚአብሔር በእርሷ አድሯልና የእግዚአብሔር ብርሃን በሰውነቷ ላይ በርቶ ነበርና የተባረከች የተቀደሰች ልጅ መሆኗን በማየት እንኳ ማወቅ ይቻላል እያሉ ይነጋገሩ ነበረ። በዚህ ሰዓት በሰባተኛው ቀን አልፎ በስምንተኛው ቀን ስም አወጡላት። ስሟንም ማርያም አሉት። ማርያም፣ ማርያም ማለት ጸጋ ወሀብት ማለት ነው። ጸጋ እግዚአብሔር፣ እግዚአብሔር የሰጠን ጸጋ ማለት ነው። ለጊዜው ለእናትና ለአባቷ ልጅ አጥተው በመካንነት ይሰቃዩ ለነበሩ ለቅድስት ሐናና ለቅዱስ ኢያቄም የተሰጠች የእግዚአብሔር ጸጋ ናት። በኋላ ግን ለሕዝብ ሁሉ እናት ትሆን ዘንድ የተሰጠች ጸጋ ናት። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እናቱን አስቀድሞ በመስቀል ላይ ተሰቅሎ እያለ እነኋት እናት ብሎ ለሚወደው ደቀ መዝሙር ሰጠው ይላል ዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ። እናቱንም ደግሞ እነኋት ልጅሽ፣ እሱ ልጅሽ ነው፣ ከኔ በኋላ አንቺ ጋር የሚኖር እሱ ነው አላት። እሱም እነኋት እናት ብሎ ስለሰጠው 15 ዓመት ወሰደ። ከእናትና አባቷ ጋር 3 ዓመት ተቀመጠች። በቤተ መቅደስ 12 ዓመት ተቀመጠች። እንዲሁም ደግሞ ከልጇ ጋር 33 ዓመት ከ3 ወር መልካሙንም ክፉንም ስደቱንም ሐዘኑንም እሱ የሚያደርገውንም ተአምራት ሁሉ በማየት አብራው ኖረች። 15 ዓመት ደግሞ ከዚህ እነኋት እናት ተብሎ ከተሰጠው ከቅዱስ ዮሐንስ ከታኦሎጎስ Theologian ከሚባለው፣ ወልደ ነጎድጓድ ከሚባለው፣ እግዚአብሔር ይወደው ነበር ከተባለው ፍቁረ እግዚእ ከዮሐንስ ጋር 15 ዓመት የተቀመጠችበት ምክንያት ነው። ቅዱስ ዮሐንስ ምዕመናንን ወክሎ ለእኛ የተሰጠችውን እናት የተቀበለልን ባላደራ ተወካያችን ነው። ቅዱስ ዮሐንስ ወንጌላዊ ብቻ አይደለም፣ ሐዋርያ ብቻ አይደለም፣ የምዕመናን ሁሉ ወኪል ነበረ። እናታችን ቅድስት ድንግል ማርያምን ከኢየሱስ ክርስቶስ ከልጇ ከአምላካችን ከመድኃኒታችን ኢየሱስ ክርስቶስ የተቀበለ፣ ተቀብሎም ደግሞ ወደ ቤቱ የወሰደ፣ 15 ዓመት ያስቀመጠ፣ 64 ዓመት በዚህ ዓለም እስክትኖር ቆጠርን የምንለው 15 ዓመቱን ከእሱ ጋር ነበር የሆነችው እና ለዮሐንስ ተሰጠ። ያ ማለት ደግሞ ለሕዝቡ ሁሉ የተሰጠ እናት ናት። ሰው ሁሉ እናታችን ጽዮን ይላታል ያለው ለዛ ነው። ሰው ሁሉ አለ። ሰው ሁሉ፣ በዚህ ሰዓት የነበረ ሰው፣ በዚህ ወቅት የነበረ ሰው፣ የዚህ አይነት ቋንቋ ተናጋሪ የሆነ ሰው፣ የዚህ እምነት ተከታይ የሆነ ሰው አላለም። ሰው ሁሉ አለ። ለሰው ሁሉ የምትሆን እናት ናትና ያቺ እግዚአብሔር እንደ ሶዶምና እንደ ገሞራ እንዳንጠፋ የተጠበቅንበት እግዚአብሔር የሰጠን ንጹሕ ዘር እናታችን ቅድስት ድንግል ማርያም የተወለደችው ዛሬ ነው። እንኳን አደረሳችሁ በድጋሚ። ስለዚህ ማርያም ማለት ደግሞ አሁንም ማሪሃም፣ ማሪ ማለት እመቤት ማለት ሲሆን ሃም ማለት ደግሞ ብዙሃን፣ አብርሃም እንደተባለው አበ ብዙሃን፣ አበ ብዙሃን የብዙዎች አባት እንደተባለ እመብርሃንም ደግሞ ማርያም የብዙዎች እናት፣ እመ ብዙሃን፣ ሰው ሁሉ ስለተባለ የብዙዎች ሁሉ እናት ማለት ነው ማርያም። አንድም ፊደሎችን እንኳ ስናይ ማሪ፣ ማርያም፣ ማ ማህደረ መለኮት ማለት ነው። የመለኮት ማደሪያ፣ ቴዎቶኮስ የፈጣሪ እናት፣ የመለኮት እናት፣ የእግዚአብሔር እናት፣ የክርስቶስ እናት ማለት ነው። ቴዎቶኮስ ኦርቶዶክስ የምትቀበለው እንደዚህ ነው። ቴዎቶኮስ የአምላክ እናት፣ እመ አምላክ፣ እመ ፈጣሪ፣ እመ ብርሃን። ምክንያቱም ልጇ ብርሃን ነውና የብርሃን እናት፣ ምክንያቱም መድኃኒት ነውና የመድኃኒት እናት፣ ምክንያቱም ኢየሱስ ክርስቶስ አዳኝ ነውና የአዳኙ የጌታችን እናት፣ እሱ ንጉሥ ነውና የንጉሥ እናት፣ እሱ አምላክ ነውና የአምላክ እናት፣ እሱ ፈጣሪ ነውና የፈጣሪ እናት ተብላ የምትጠራ ናት። እና ማ ማለት ማኅደረ መለኮት። መዝሙረኛው ልበ አምላክ ዳዊት በመዝሙር 130 ወይም 131 ከቁጥር 13 እስከ 14 ላይ እግዚአብሔር ጽዮንን መርጧታልና አለ፣ ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማደሪያዬ ናት መርጫታለሁና በዚች አድራለሁ አለ። ተራ ሰው አይደለም፣ እሱ አምላክ ነው። ይህ አምላክ ደግሞ ቅዱስ ነውና ቅዱስ ማደሪያ ይፈልግ ነበርና የማይጠፋ ዘር አስቀመጠ። የሰው ልጅ እንደ ሰዶማውያን እንደ ገሞራውያን እንደነሱ በኃጢአት በበደል ሲሞት ኃጢአትና በደል ያልነካት ያላደረባት የተቀደሰች እሱ ራሱ አስቀድሞ የመረጣት አስቀድሞ የቀደሳት ማደሪያውን ትሆን ዘንድ መርጧታልና የመለኮት ማደሪያ ተባለች። የእግዚአብሔር ማደሪያ፣ የመድኃኒታችን የአምላካችን የኢየሱስ ክርስቶስ ማደሪያ፣ የእሱ እውነተኛ እናቱ ተባለች። ቴዎቶኮስ ትሆን ዘንድ መርጧልና። አንድም ርግቤ አላት። ርግቤ ይቤላ ልጄ ይላት ነበርና ዳዊት፣ ልጁ ደግሞ ንጉሥ ሰለሞን ርግቤ ፍጽምቴ እያለ ይናገራት ነበርና እርግብ አለ። እርግብ የመንፈስ ቅዱስ ምልክ ምሳሌ ነው። ደግነቱን፣ የዋህነቱን፣ ቸርነቱን የሚያሳይ እርግብ የዋህ ደግ እንደሆነ እንዲሁ ደግሞ እንደ እርግብ የዋህ ሁኑ እንዳለው ራሱ ልጇ አምላካችን አሁንም እሷንም እርግብ አላት። ለምን ቢሉ እርግብ የዋህ ነው ደግ ነውና ለተጠማ ውሻ የምታዝን የምትራራ ናትና እርግብ አላት። ይሄ ብቻ አይደለም። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ላይ ደግሞ ገሊላ በተባለች አገር ውስጥ የነበረውንን ሰርግ ውስጥ በዶኪማስ በሚባለው ሰው ባዘጋጀው ሰርግ ውስጥ ከልጇ እንዲሁም ከልጇ ደቀ መዛሙርት ከሐዋርያት ጋር እሷ በተገኘችበት ሰዓት ደግሞ ሰርጉን ያዘጋጀው ዶኪማስ ወይኑ ባለቀበት ሰዓት ውስጡ ይጨነቅ ነበረ።
ብዙ ሰዎችን ጠርቻለሁ፣ ገና ከብዙዎች በጣም ጥቂቶቹ ነው የመጡት። ነገር ግን ወይኑ አለቀ፣ እንዴት አደርጋለሁ ብሎ ውስጡ ሲጨንቅ፣ እሷ ግን በምሕረት በቸርነት እግዚአብሔር እንዲጎበኘው አሁንም አቤቱ ልጄ ወይ ወይን ጠጁ እኮ አልቆባቸዋል በማለት ውሃውንን ወደ ወይን እንዲቀየር ምክንያት አማላጅ የሆነች፣ የዶኪማስ ጭንቀት፣ የዶኪማስ ፍርሃት፣ የዶኪማስ ስጋት ከእሱ እንዲርቅ አማላጅነቷ ታይቶ ነበር። ይህ በርኅራኄ በደግነት ነውና እርግብ ተባለች። ያ ማለት ያንቃዱ ሀቤኪ፣ ወደ አንቺ ያንጋጥጣሉ፣ ይለምናሉ፣ ሰአሊ ለነ ቅድስት እያሉ በየቀኑ በፊትሽ ይማለላሉ። ከልጅሽ ጋር አስታርቂን፣ ከእግዚአብሔር ከአብ ከወልድ ከመንፈስ ቅዱስ ጋር ምሕረትን ቸርነትን አሰጭን በማለት ይላሉ አለ ልበ አምላክ ዳዊት። አሁንም በመዝሙሩም ቁጥር 44 ቁጥር ምዕራፍ 44 ቁጥር 9 ላይ በወርቅ ልብስ ተጎናጽፋ፣ መዝሙር 44 ቁጥር 9 ላይ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝህ ትቆማለች አለው። ምን ማለት ነው መቆም? በቀኝህ ትቆማለች። ቀኝ ሲባል ኃይል፣ ስልጣን ነው። የመፍረዱ ነገር ነው። በፍርድህ፣ በኃይልህ፣ በስልጣንህ፣ በመለኮትህ፣ በእግዚአብሔርነትህ በቀኝህ ግን ትቀመጥ ትቆማለች አለ። ምን ማለት ነው መቆም? መጽሐፍ ቅዱስን ስናይ መቆም የሚለውን ቃል እኔ በትንሹ አንደኛ በእግር ቀጥ ብሎ መቆም ማለት ነው። ይህ ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 10 ላይ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ አለ። ቀጥ ብለው ቆሙ ማለት ነው። ቆሙ ሲል መቆም በእግር ቀጥ ብሎ እዛው ትንቢተ ሕዝቅኤል ምዕራፍ 2 ቁጥር 1 ላይ እርሱም የሰው ልጅ ሆይ በእግርህ ቁም እኔም እነግርሃለሁ አለኝ። እንዲህ ጠመም ዘንበል እንዳይል ቀጥ ብሎ እንዲቆም ስለፈለገ ነው። ሁለተኛ በአንደኛ ዜና መዋዕል ምዕራፍ 9 ቁጥር 22 ላይ ዳዊትና ነቢዩ ሳሙኤል በስራቸው ያቆሟቸው በመንደሮቻቸው በትውልዳቸው ተቆጠሩ አለ። ያቆሟቸው ማለት ያሰለፏቸው፣ መደብ ያስያዟቸውን ማለት ነው። መደብ ማለት ማሰለፍ ማለት ነው፣ መቆም ማለት። ሶስተኛ ማስተዋልን የሚያሳይ ትርጉም አለው። ትንቢተ ኢዩኤል ምዕራፍ 37 ቁጥር 14 ላይ ቁም የእግዚአብሔርን ታምር አስብ ይላል። አስተውል፣ ወደ ቀኝም ወደ ግራም አትበል፣ የእግዚአብሔርን ታምራት አስብ። ከአሁን በፊት ያደረገውን ተአምር አይ፣ ተመልከት፣ አስተውለው፣ አገናዝብ ማለት ነው። እዛው ትንቢተ ኤርሚያስ ላይ ምዕራፍ 16 ቁጥር 6 ላይም እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ አለ። ቁሙ አለ። በመንገድ ላይ ቁሙ። መንገድ ሃይማኖት ነው። የቀደመችውን ሃይማኖት ፈልጉ፣ ጠይቁ፣ በዛች ላይ ቁሙ። ወደ ቀኝም ወደ ግራም አትበሉ። ቀጥ ብላችሁ በእምነት ጸንታችሁ ኑሩ። አስተውሉ ማለት ነው። የቀደመችውን መንገድ ያችን ብታገኙ በዛችን ብትጓዙ ለነፍሳችሁ እረፍት ታገኛላችሁ፣ ለስጋችሁም በረከት ታገኛላችሁ። እግዚአብሔርን የምታገኙበት ትክክለኛዋ መንገድ እሷ ናት። ጠባብ ናት። በመንገድ ላይ በብዙዎች መንገድ ታገኛላችሁ፣ ግን የቀደመችውን መንገድ ጠብቁ ሲል ነው። እሷ መንገድ እሷ ልናይ እሷ ልንከተል ያስፈልጋል ለነፍሳችን እረፍት ለማግኘት። ሌላው መገለጥን የሚያሳይ ትርጉም አለው። መዝሙረ ዳዊት ምዕራፍ 81 ቁጥር 1 ላይ እግዚአብሔር በአማልክት ማህበር ቆመ አለ፣ ተገለጠ። በአማልክት ማህበር አማልክት ብለው የሚያመልኳቸው ጣዖትን የሚያመልኩ ሰዎች በነዛ ውስጥ ሁሉ ግን እግዚአብሔር ተገለጠ አለ። ለዛ ነው የአምላኮች ሁሉ አምላክ ነው ብለን የምንናገረው ከዛ አንጻር ነው። ሌላው መጽናትን የሚያሳይ ትርጉም አለው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ ምዕራፍ 16 ቁጥር 13 ላይ ንቁ፣ በሃይማኖቱም ቁሙ፣ አትሸወዱ ሲል ንቁ አለ። ከአጭበርባሪ ትምህርት፣ ከሚያሳስት ትምህርት፣ ነቢይ ነኝ ሐዋርያ ነኝ ብለው ከሚያስተምሩት የሐሰት ትምህርት ንቁ፣ ጠርጥሩ፣ በሃይማኖታችሁም ቁሙ አለ። በዛ ጽኑ፣ ባላችሁበት በቀደማችሁበት። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስም ሲነግረው ከቅድመ አያት የነበረውን እምነት ያዝ አለው።
ከቅድመ አያቶቻችን ጀምሮ የመጣውን እምነት በሱ ላይ መጽናትን የሚያሳይ ትምህርት ነው። ሌላው ኦሪት ዘፍጥረት ምዕራፍ 6 ቁጥር 18 ላይ ቃል ኪዳኔንም ከአንተ ጋር አቆማለሁ አለ፣ አጸናለሁ አለ ቃል ኪዳኔን። ምክንያቱም እግዚአብሔር ሰው አይደለም። ደስ ሲለው ቃል የሚገባ፣ ሲከፋው ወይም ደግሞ በእኛ ጥሩ ነገር ስሜት ሳይሰማው ሲቀር ቃል ኪዳኑን የሚተው አይደለም። እግዚአብሔር አንድ ጊዜ ቃል ኪዳን ከገባ የበዛ ጸንቶ የሚኖር ነው። ቃል ኪዳኔን ከአንተ ጋር አቆማለሁ ሲል በአንተ ጸንቼ እኖራለሁ። አንተ በእምነት ጽን፣ አንተ በእኔ ጽና፣ አንተ በእኔ ቁም፣ አንተ ከእኔ ጋር ሁን። እኔ ግን ቃል ኪዳኔን ለአባቶቻችን የገባሁትን ቃል ኪዳን አሁንም እተረጉማለሁ፣ አሁንም እፈጽማለሁ ሲል ነው። በመጨረሻ ግን ከእኛ ጋር የምናየው ስድስተኛው ነው፣ ማማለድ ማለት ነው። ኦሪት ዘፍጥረት ምዕራፍ 18 ቁጥር 23 ላይ አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር አለ። ገና እያማለደ ነበር። ገና እየጸለየላቸው ነበር። ለእነ አቤሜሌክም እንደዛው እያደረገ ነበር። ሙሴ ይህን ሕዝብ አጠፋዋለሁ እያለ እግዚአብሔር በሕዝቡ ሲናደድ ሲያይ የዛን ሰዓት ይናገር የነበረው ሙሴ ግን በእግዚአብሔር ፊት ባይቆም ኖሮ ሕዝቡን ባጠፋው ነበር አለ። ባያማልድ ነበር፣ ባይጸልይ ኖሮ እግዚአብሔር ተዋቸው እባክህ የኔን ስም ከሕይወት መዝገብ ሰርዝ እንጂ ሕዝብን አታጥፋ እያለ በእግዚአብሔር ፊት ባያማልድ ባይጸልይ ኖሮ ሕዝቡን ያጠፋ ነበር ሲል ነው። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ደግሞ ስናይ ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል አለ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ልጆች እኛ እንዳንጠፋ ከእግዚአብሔር ጋር የሚያስታርቀን ታላቁ መልአክ ሊቀ መላእክት ቅዱስ ሚካኤል ነው። በእግዚአብሔር ፊት እንዳንጠፋ እባክህ የዘንድሮን ልኮትኩተው፣ ከዚህ የዘንድሮን ተመልከተው እባክህ ለእኔ ስትል እኔ ልንከባከበው አንተ ትቁረጥ። ይህ ብቻ አይደለም። ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ምን ሊያደርግ ይቆማል? ሊያማልደን፣ ሊጸልይልን፣ ከክፉ ነገር ሁሉ ሊያደነን፣ እንደ አናንያ አዛርያ ሚሳኤልን ከእሳት ውስጥ ሊያደነን ሊያወጣን፣ እንደ ቅዱስ ቂርቆስ እንደ ቅድስት ኢየሉጣ እንደ እናትና ልጁ ከፈላ ውሃ ውስጥ ሊያወጣን፣ ከክፉ ከመከራ ከስቃይ ሁሉ ከስጋም ከነፍስም መከራ እንዳይደርስብን በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነኝ አለ። ስለዚህ ልበ አምላክ ዳዊት በመዝሙር ምዕራፍ 44 ቁጥር 9 ላይ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች ሲል ታማልዳለች ማለት ነው። ለዚህ ነው ያንቃዱ አቤኪ አለ፣ ወደ አንቺ ያንጋጥጣሉ። ለምን? እንድታማልደን ብለን። ለምን? ከልጇ ምሕረት እንድታሰጠን ብለን። ለምን? ጭንቀታችንን የዶኪማስን ጭንቀት ያስወገደች እሷ እንደሆነች በዶኪማስ ቤት ውስጥ የገባው ያ የቸርነት የምሕረት ባለቤት መድኃኔዓለም ድንቅ ተአምራትን ያደርግ ዘንድ ምክንያት አማላጅ የነበረችው እመብርሃን ወላዲተ አምላክ ስለነበረች ወደ እሷ እናንጋጥጣለን። መጨረሻው ም ማለት ምስአል ወምስጋድ ሊሰገድላት ልትከበር የሚገባ እናት መሆኗን የሚያሳይ ቃል ነው። በዚህ ሉቃስ ወንጌል ምዕራፍ 1 ቁጥር 44 ላይ በተራራማዋ ቦታ በአክስቷ ተገኝታ ባየችው ሰላምታ ስታቀርብ የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኔ ዘለለ አለ። ለዚች ሴት መስገድ ይገባል። ለዚች እናት ብፅዕነት ቅድስት ነሽ እያሉ በፊቷ መንበርከክ ያስፈልጋል። ምክንያቱም እግዚአብሔር መርጧታልና። ስንሰግድላት የጸጋ ነው። የአምላክ እናት ነሽ፣ እግዚአብሔር ከፍ ከፍ አድርጎሻልና ለአንቺ ምስጋና ለአንቺ ስግደት ይገባሻል ብለን ለእሷ ማመስገንን የሚያሳይ ቃል ነውና እግዚአብሔር የተመሰገነ ይሁን። ዛሬ ልደቷን ስናከብር ታዲያ በልደቷ ቸርነት፣ ምሕረት፣ ረድኤት ለ5500 ዘመን የሰው ልጅ የደረሰበትን ያን መከራ ከልጅ ልጅ ተወልጄ አድንሃለሁ ያለውን የእግዚአብሔር ቃል ኪዳን ይፈጸም ዘንድ ጊዜው የመቤዠቱ የአዲስ ኪዳን የብሉይ ኪዳን ወይም ደግሞ ይሄ የሞቱ ዘመን ማብቂያው የአዲስ ኪዳን ደግሞ መጀመሪያው ሰዓት እንደደረሰ የምንማርበት ሰዓት ነውና እንኳን አደረሳችሁ ለግንቦት ልደታ። በሰላም የጤና የቸርነት በዓል ያደርግልን። ወስብሐት ለእግዚአብሔር። መንግሥተ ሰማያት ቀርባለችና ንስሐ ግቡ።